ሰው ብዙ ነገር ይኖረዋል። ጣፋጭ ፍቅር ይኖረዋል፣ ህይወት ይኖረዋል ምናምን ነገር። በመጀመሪያ በተሰጠህ ነገር ባትኮራ እንኳን አምነህ ተቀበል። እኔ አሁን የተሰጠኝ ይሄ ህይወት አለ ላያኮራ ይችላል፣ ላያዘንጥ ይችላል ህይወቱ ማለት ነው። ምክንያቱም ምስቅልቅል ህይወት ነው። ሲታይ ሲታይ ይደብራል፣ ሲታይ ምናምን ምናምን፣ ግን artificial ነገር የለውም በነገራችን ላይ real life ኤ ስለሆነ ማለት ነው። ምክንያቱም እኔ ህይወቴን የተሰጠኝ ህይወት ነው። የተሰጠኝን life ደግሞ መኖር ነው፣ አማራጭ ስለሌለ። አባቴ አማራጭ ሳይኖርህ ያለ አቅም አትንጠራራ። ምክንያቱም ፍቅር ካለ ምን ካለ ይኸው እነዚህ እንዴት ነው የሚበሉ? አያምሩ። ህይወት ለማስቀጠል እንበላለን፣ የተፈጥሮ ግዴታ ስለሆነ። ከዛ ውጪ ይህችን በልተህ ውሃ ትጠጣለህ፣ ተመስገን ነው። ሰላም ሰላም የቴዳ family ዎች፣ ሰላማችሁ ባላችሁበት ብዝት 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 ዝት ይበል። እንግዲህ እኛ አለን ያው በሰላም ቤታችን kitchen ላይ ነው፣ ይኸውልሽ open kitchen ላይ ነው ያለነው ዛሬ አቸቴ አቴ እና እንዴት ናችሁ? ሰላም ናችሁ? ዛሬ ለየት ባለ ቪዲዮ መተናል። እንግዲህ እቺ እንደምታዩት ስታንዳርዷን የጠበቀች kitchen ኣችን ናት። እንጀራ እየተጋገረ ነው ዛሬ። እኛ ደግሞ አጃቢዎች ነን። ምክንያቱም እስቲ ስንቶቻችሁ ናችሁ በነገራችን ላይ ያው ቁጥጥር ላይ በኮማንድ ፖስት ያው አንቺ እና ሊጥ ነው ማድረግሽ።
ያው ትረብሸኛለህ። ሰላም ቤተሰቦች እንዴት ናችሁ? ጠፋን አይደል? አለን ሁሉ ሰላም። እኛ በጣም ደህና ነን።
እኛ አለን እንግዲህ እናንተን ሳናመሰግን አናልፍም። ምክንያቱም ቤተሰብ ያው ቪዲዮ እንግዲህ ቶሎ ቶሎ መስራት የማንችልበት ላይ ነን። ግን በነገር
ትኩስ እንጀራ ልጋብዛችሁ። በወሬው መሀል ገባሁበት አይደል? ያው ትኩስ እንጀራ።
አዎ እንግዲህ ያው እንጀራ እየተጋገረ ነው። እንግዲህ ቤተሰብ አኗኗራችን ዘያችንም ሁሉ ነገራችንንም ማሳለፍ አለብን። ነይ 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 ነይ። እና እስቲ ስንቶቻችሁ ነው በነገራችን ላይ እንደዚህ አይነት life ያሳለፋችሁ? እስቲ ትዝታውንም በዛው እንጭርባችኋለን። ምክንያቱም አሁንም እንደዚህ አለ እንዴ እንዳት የሚልም አይጠፋም መቼም። ያው እንግዲህ አለ ምን ይደረግ፣ ጎጆአችን፣ ኑሯችን፣ ህይወታችን እንዲህ ነው። እንግዲህ እንዲህ ጋግረን ጋግረን ያው እኔ አጋጋሪ ያለው
እኔ ደግሞ ጋግሬ ያው
ጋጋሪ ያለች ያው እዚች ጋር ደግሞ አጃቢ እንግዲህ ሌሎቿም ደግሞ አለች እዚች ጋር
በጥባጭ።
በጥባጭ። እንግዲህ አንቺ ሙያ እየለመድሽ ነው። እንዴት ነው? እኛ የተሰጠንን ነው እየኖርን ያለ ነው። ገብቷችኋላ? ዛሬ የተሰጠን ህይወት በአሁኑ ሰዓት ያለው ይሄ ነው ህይወታችን። ገና ደግሞ ምናልባት የሚሰጠንን አናቅም አይደል? እንደዛ ነው። ግን በተሰጠን ህይወት ደስተኛ ሆነን ተቻችለን ተሳስበን መኖር ደግሞ ይህ ዘመናዊነት ነው። ምክንያቱም ያለህን አክብር፣ ከዛው ደግሞ የናፈከውን ወይ ያሰብከውን ወይ ደግሞ ያላሰብከውን ርስቅ ሊሰጥ ይችላል ከፈጣሪና ማለት ነው። እና life ኣችን እንዲህ ነው እናካፍላችሁ። ምክንያቱም ያው kitchen ነው ሰው እንግዲህ እንጀራ ነዋት በዚህ ሰዓት ተጠብሳ ተቃጥላ አራ ምን ብላ ታፍና ሊጧን ደግሞ process ኧን አስቧት አብሲቱ ተጥሎ ምን ተብሎ ምን ምናምን process አድርጋ ትመጣና ደቅ ስትል ወይ ሆቴል ትገኛለች ወይ መኖሪያ ቤት ውስጥ ትገኛለች። እና በዛ የምትገኝበት ቦታ አትታወቅም። ስለዚህ እኛ ደግሞ ምንድን ነው ያቺን ነገር ደግሞ ማጣጣም የምንበላበትና የምናገኘው እንትን ይለያያል።
ውሃ ይመጣል በኋላ።
ትንሿ ውሃ ውሃ ያለች ነው ቤተሰብ እና ደስ ብሎኛል። ያው እንግዲህ ይህን ቤተሰብ ነበር በወሬ ላጣ የነበረው። ይህንን ፍቅር እንግዲህ ሰው እንዳልኳችሁ የኛ ህዝብ እንግዲህ ሴጣናዊ ስራ ትልቅ ነገር ባለህ ነገር ላይ ብቻ አይደለም የሚቀናው። ትልቅ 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 ነገር ባለህ ነገር ላይ ብቻ አይደለም የሚቀናውና አንዳንዴ ፍቅራችንና ውሃ አቋራጯ ይኸው
ስንት ደስታየን ስንታየን መከራ።
ያ ምርጥዬ ነው፣ ምርጥዬ ነው።
በተራ።
እንግዲህ አባወራ ዛሬ ነይ እጥብ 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 እጥብ።
ይተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች ስንት ደስታየን ስንታየን መከራ።
እዛ አትሂጂ።
ታይ ታይ፣ ውሃ እንደዚሁ ይሰጥሻል በሲኒ እንጂ አይቻልም እንዴ?
በተራ በተራ።
ነገረኛ። በስመ አብ ወወልድ ወመንፈስ ቅዱስ።
እንደ ጥሩ ታሪክ እንደ
አንዴ ነው የምሰጥሽ፣ አስሬ እንዳትጠይቂኝ። አዎ የምትበይ ከሆነ መብላት፣ አለበለዚያ አለማስቸገር። እና ቤተሰብ እንብላ። ማማ ናት እንግዲህ ያው የኢትዮጵያዋ ማማ ታቋታላችሁ መቼም ሁላችንንም ያኖረች ዛሬ ትልቅ ደረጃ የደረሱም ያልደረሱንም በፍቅር የገዛች ሽሩዬ ናት፣ ሽሩዬ ናት፣ ሽሩዬ ናት፣ ሹሩዬ ማማዬ ሹሩካ ሹሩካ ትባላለች። እና life ኣችንን share ማድረግ ደስ ይላል። በህይወታችሁ ባላችሁ ነገር ተደሰቱ።
ስንታየን
እግዚአብሔርን የተሰጠን ህይወት ትንሽ ናት።
በተራ
ምናልባት ዛሬ ያለው ሰው ዛሬ የሌለው ሰው ለምሳሌ ሁሉም ታይ እረፊ እረፊ እኛ ጀማ ታይ ማኮ እንዴ ጨጓራ የላችሁ እኮ
ሲስማማ ሲፋቀር
ብዙ ሰው ብዙ ነገር ይኖረዋል። ጣፋጭ ፍቅር ይኖረዋል፣ ህይወት ይኖረዋል ምናምን ነገር። በመጀመሪያ በተሰጠ ነገር ባትኮራ እንኳን አምነህ ተቀበል። እኔ አሁን የተሰጠኝ ይሄ ህይወት አለ ላያኮራ ይችላል፣ ላያዘንጥ ይችላል ህይወቱ ማለት ነው።
ቢላው
ምክንያቱም እስክልክል ህይወቱ ሲታይ ይደብራል፣ ሲታይ ምናምን ምናምን፣ ግን artificial ነገር የለውም በነገራችን ላይ real life ኤ ስለሆነ ማለት ነው። ምክንያቱም እኔ ህይወቴን የተሰጠኝ ህይወት ነው። የተሰጠኝን life ደግሞ መኖር ነው አማራጭ ስለሌለ አባቴ አማራጭ ሳይኖርህ ያለ አቅም አትንጠራ። ምክንያቱም ፍቅር ካለ ምን ካለ ይኸው እነዚህ እንዴት ነው የሚሆኑ? አያምሩ። ህይወት ለማስቀጠል እንበላለን የተፈጥሮ ግዴታ ስለሆነ ከዛ ውጪ ይህቺን በልተህ ውሃ ትጠጣለህ። ተመስገን። አይዞን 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 እኔን ወጣ በላ ያለውን ክብር ፍቅር ሰጥተህ መኖር ነውና በአጠቃላይ ከኛ ህይወት እንድትማሩ የምንፈልገው መኖር ይቻላል። ለመኖር criteria ኡ ገንዘብ፣ አቅም፣ የተደላደለ ህይወት ምናምን ምናምን ብቻ አይደለም። ፍቅር ይቀድማል፣ መተሳሰብ ይቀድማል፣ መስማማት ይቀድማል። አምኖ መቀበል ደግሞ ትልቁ ነገር ነው። በህይወት አብሮ ተሳስሮ ለመኖር አብሮ መኖር። ይሄንንም ያጣ ስንት አለ። ይገርማችኋል። ውጪ የሚያድር አለ አይደል? ብርድ እየመታው ዝናብ እየወረደበት የሚያድር አለ አይደል?
እማዬ ወንበርሽ ላይ
ገብቶሃል አይደል? በዛ ልክ ነው፣ በዛ ልክ ነው። እዚህ ቁጭ እና በዛ ልክ ነው ልታዩት የሚገባው። ፍቅርን ስትዳኙ በዛ ልክ ቢሆን ይመረጣል። ባላችሁ ለመደሰት መሞከር ነው። አባቴ ህይወት ባለህ ተደሰት። መጀመሪያ ባለህ መደሰት ስትጀምር ፈጣሪም ራሱ የጎደለህን ይሰጣል። የጎደለህን ይሰጣል። ተማም እኔ በዛ እርግጠኛ ነው የምነግርህ። ምክንያቱም ይሄ የዛሬ ማንነታችን ነው፣ ነገን አይገልጽም። ገብቶሻል አይደል? አንዱ
አዎ፣ ነገ የተለየ ነገር የተሻለ ነገር
ተይ፣ ተይ። አዎ ይመጣል፣ የተሻለ ነገር
ከዚህም የባሰም አልፏል።
ገብቶሃል አይደለ? ብዙ ነገር ያልፋል። እቺን አጣጥመ መኖር እግዚአብሔር ተመስገን ነው፣ ጤና ስላለ ማለት ነው። እና ልነግራቸው የምወደው ነገር አንድ ወሳኝ ነገር ምንድን ነው?
የሰው ልጅ ሴጣናዊ ሰው ሲመጣባችሁ እኛን አሁን እንደመጣችብን ቃል ብዙ ብዙ በእንደዚህ አይነት ፍቅር ነው። ምክንያቱም
አታንሳ፣ ስሟን አታንሳ።
እኔ ያስቀየምኩት ማንን ነው? እቺን ሚስቴን ነው። እስቲ አስቡት፣ እስቲ እመቤቴን ነው የምላችሁ። በቃ በዚህ generation እስቲ አስቡት። እግዚአብሔር ምስክሬ ነው። እውነት ስላለች ለመናገር አይደለም። እስቲ በዚህ generation በዚህ ጊዜ እንደዚህ አይነት ህይወት የሚፈልግ ሴት አለ? በእንደዚህ አይነት ህይወት ውስጥ ተቻችሎ መኖርን የሚታገል ሴት አለ? እስቲ እንናገር በማርያም እግዚአብሔርን የለም። አብዛኛውን ሲሰጥ ነው ከላይ ገብቶሃል አይደለ? እያንዳንዱን ነገር ስንኖር ተቻችለን ባለህ ነገር፣ ምክንያቱም እሷ ውብ ናት፣ ብትለብስ ብታጌጥ ባታጌጥ እንደዚህ ለእኔ ለልጆቿ ውብ ናት። ለሌላ ሰው አላቅም፣ ግን ለሌላም ሰው ውብ ለመሆን ጨርቁና ሌላ ነገሩን አይደለም። ከተሰጣት ፈጣሪ ከሰጣት ያን ደረጃ ትደርሳለች። ውብ መሆን ይቻላል። ማንም ሰው የሚያደርገውን ማሳለፍ። ግን በዚህ በኩል ስናልፍ እኛ ስለተሰጠን እንጂ እኛ የትልቅ ነገር ነው እንዲህ ነው ምናምን ብለን አይደለም። እና ያለው በ life ኣችሁ ተደሰቱ። እኛን አይታችሁ እንኳን ምናልባት ከኛ በላይ ሆናችሁ በጣም ብዙ ሰው አለ አይደለ የተሻለ ህይወት እየኖረ የሚያማርር።
እማኮ
ለዛ እንዲህ አይነት ሰው ስለሚኖር እኛን እንኳን እያየ ያመስግን ፈጣሪውን። ብዙ አያማረው፣ ጥሩ አይደለም ማማረርና በዛ ልክ እያየን እንድናሳልፍ ነው። እና life ኣችን ይሄ ነው። ተካፈሉልን፣ ፍቅራችን ነው፣ ሰላማችን ነው። እና አንዳንድ ፍቅሮች ሲዘሩ ሲታዩ በዚህ ልክ ቢሆኑ ደስ ይለኛል። እና
በነገራችን ላይ ቤተሰብ ስራ ይዤ ነው ቁጭ ያልኩት። ልጨምርላችሁ የምፈልገው ነገር እሱም ጀግና ባል ነው፣ ለቤቱ ሟች ነው። የቻለውን ነው የሚያደርገው። ከአቅሙ በላይ ከሆነበት እንኳን እማዬ ቁጭ ትወድቂያለሽ፣ መስዋዕትነት ይከፍላል። ያንን ያክል ነውና ብቻ እኔ ደስተኛ ነኝ። አብሽር።
ዋናው ደስታ ነው እንዳልኳችሁ። እንደዚህ የምታያቸው ወርቅ ወርቅ ልጆች አሉን እና አንዳንድ ታሪኮች ይገርሙኛል በብዙ ነገሮች የምናያቸው ስለሆኑ ማለት ነው። እና የሆነ ጊዜያዊ ነገር የሌለኝን ነገር ማሳየት ወይ ለመታየት መጣር በዛ ነገር አይጠቅመንም፣ አባቴ አይጠቅምም። ምናልባት ይህንንም እንደ ከባድ ምናምን የሚሳደቡ እኮ ልጆች አሉ። ወይኔ እንዲህ አይነት ቤት ውስጥ ይኖራል እንዴ ምናምን ይኖራል።
ብለናል።
የእኛ እናቶች ያኖሩበት ይሄ ነው። ይሄ ቤት ራሱ ገና እኛ ተከራይተን እኮ ነው ጤና ስላለን እየከፈልንበት እየኖርንበት ነው ስላለን ጤና።
7 ዓመት ኖረን በይማ ነይ።
ከዛ ውጪ ደግሞ የሌላ የበታች ደግሞ ከሆነ ወጥ ነካሽ ወጥ ወጥ
ነይ ጠቢያ ትጠቢ።
ከሆነ ደግሞ ላንደርስ እንችላለንና አንዳንዴ በዚህ ልክ ብናስብ።
ግን ቤተሰብ እግዚአብሔር ይመስገን ልጆቼ ግን ከዚህ የተሻለ ኑሮ ይኖራሉ ብዬ አስባለሁ። እኔ የኖርኩትን ኑሮ አይደግሙትም ብዬ ተስፋ አደርጋለሁ።
አዎ እና ይሄ የኛ እድል ነው። እስካሁን ያለንበት እድል ነው። እስካሁን ነገም እንደሚፈጠር አናውቅም። ግን ለእነሱ የተሻለ ነገር እንመኛለን፣ እንለፋለን፣ እንሰራለን፣ እንጥራለን።
የተሻለ ነገር እንመኛለን።
ዋናው ጤና ነው። እነሱን ለማሳደግ እነሱን ትልቅ ደረጃ ለማድረስ የተቻለንን ሁሉ እናደርጋለን። እንደ ሰውኛ የምንችለውን ሁሉ በጉልበት በምንም በመስዋዕትነትም ቢሆን ማለት ነው የተሻለ ህይወት እንዲኖሩ እኛ ካለፍንበት የተሻለ ነገር እንዲያገኙ ግን ምንድን ነው ያለፉበትን ማንነት እያሳየን በተጨባጭ እንዲያውቁ እያደረግን ነውና በአጠቃላይ እንደዚህ አይነትም ጊዜ አለ።
አፎ
ደስ ብሎናል። በእናንተ ጥረት
አይ
በቤተሰቦች ምናምን ነገር ይሄ ትዳር ተመልሷል። ጥሩ ነገር ላይ ነው ያለው፣ እግዚአብሔር ይመስገን። እና በዚህ ልክ ነው እየተዳኘን ነገሮችን እያደረግን ያለ ነው እና ሰላማችሁ ይብዛ ባላችሁበት፣ ፍቅራችሁ ምናችሁ ምናችሁ ጨምር። እኛ ፍቅር በፍቅር ነን፣ ይሄው አለን። ትልቋም ልጅ አለች፣ ትንሿም አለች፣ ሁላችንም አለች። ሰላማችሁ ይብዛ ብቻ። ያው ፍቅራችንን ለማካፈል ያክል ነው።
ቤተሰብ like፣ share፣ subscribe ቀንሷል በጣም እና አትርሱን ቤተሰብ።
አቺ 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 ናሽን ሊጥ ይነካል። አይ በተወደደ ሊጥ እንዴት እንዴት እንደሚመጣ አታቂማ። አረፍ።
ይሄ ነገር ግር እንዳይላችሁ ቤተሰብ እዚህ
እኛ አለን life ኣችን ይሄ የምታዩት አዎ።
ያስቸግራል። እንደዚህ ሞቅ እናደርግና ሲቀመጥ እስከ 5 ቀን ድረስ አይሻግትም፣ አይበላሽም። የእኛ style ነው ይሄ።
ምኑ?
እንጀራ
እና ቤተሰብ ከዛ ውጪ ደግሞ ሁለተኛ step አለ። ምክንያቱም አሁን አንዳንዴ እንጀራ ልክ ተመልሶ የሚሞቅበት መንገድም አለ። ምክንያቱም እንዳይባክን ገብቷችኋል አይደለ? ተመልሶ ይሞቅና ወደ አገልግሎት ተመልሶ ይውላል ማለት ነው። ይሄ ደግሞ life of ምስኪን ይባላል እና እንወዳችኋለን። ሰላማችሁ ይብዛ። እንግዲህ like፣ subscribe እንዳይረሳ። ቤተሰብ ሁላችሁም ባላችሁበት ሰላማችሁ ይብዛ። ልናሳልፋችሁ የፈለግነውን ልናካፍላችሁ የፈለግነው ፍቅር ፍቅር ነው። ይህን ይመስላል የኛ ፍቅር።
ሀሳብ አስተያየት ካላችሁ
ሀሳብ አስተያየት ካላችሁ ስጡን፣ እኛ አለን። ይሄው እየተበጣበጥን በየፍቅራችን ፍቅራችን ተመልሷል። እግዚአብሔር ይመስገን። ስለ ሁሉም ክብሩን እሱ ይውሰድ። ሰላማችሁ ይብዛ። ቻው ቻው።
ቻው ቻው።